ጋዲ ጋዲ፣ የውሽማህን ሴት።
አቤት አቤት።
እሺ፣ በጌታ ነህ እንዴ?
ክፈተው።
ያውና ያ አንብበው እዚህ ጋር የውሽማህን የሚለውን።
የውሽማህን ሴቶች ልጆች።
ኧረ የውሽማ አይልም። ያ አንብበው።
ምንድን ነው የሚለው? እሺ ይኸው ምንድን ነው የሚለው? ከላይ
የውሽማህን
ውሽሜዎችህንም
አይደለም።
ውሽሜዎችህንም።
አፉ ላይ ይሄ ውሽማ የሚለው ነገር አለና ሸና መ ሲያያዝ እሱ ነው ቃል ወዲያው የሚወጣው። እንደዛ አይደለም። እስኪ ነጣጥላ አንብባቸው። የሹሜዎች እያልክ እንደዚህ እሺ። አፍ ላይ ያለውን ሳይሆን አእምሮ ላይ ያለውን ሳይሆን ፊደሎቹ ነው ያቸው። እስኪ ፊደሎቹ ምን ምንድን ናቸው? ቀስ እያልክ አንብባ፣ spell አድርጋቸው እስኪ ቀስ እያልክ ምን ምን ፊደል ነው ያለው እዚህ ላይ? በሸ ከጀመረ አይደለም።
የዩሽሜ እንደዛው ነው የሚለው።
የሹ የውን ዞር አድርገው አንዴ። ውሽማ የሚለው ው ፊደል የለም እዚህ ውስጥ።
ሌላ ሌላ ነው ብለህ
ው ፊደል አለ ጋዲ? አንዴ ው ፊደል አለ እዚህ ውስጥ ላይ? ሲጀምር ው የሚል ነገር የለም። እሺ፣ ስለዛ መጀመሪያ ሹ ብለህ ጀምር። የሹሜዎችህን፣ የሹሜ፣ ውሹማ ምናምን አይደለም። እሺ።
እሺ።
አብዱከሪም ፊደል ማስጠናት ጀመር።
እሺ፣ እሱን
ወደ KG መል
ችግር የለውም።
የየሹሜችህን ነው የሚለው።
አጎትህን ሴቶች ልጆች አጎትህን ሴቶች ልጆች፣ አክስቶችህን ሴቶች ልጆች ይላል።
በዚህ ላይ ጥያቄ ምንድን ነው?
ይሄ እንዴት አላህ እንዴት እንደዚህ ይፈቅዳል ለመሐመድ?
ውሽማ የሚለውን መጀመሪያ ይቅርታ ጠይቅ።
ውሽማን ተው፣ ውሽማ ይቅር። እሺ ውሽማ አይልም አልከኛ።
አአ ይቅርታ ጠይቅ።
አይልም፣ ይቅር።
ይቅርታ ጠይቅ።
አጎትህን
No፣ ይቅርታ ጠይቅ።
በዚህ ላይ
ይቅርታ ጠይቅ።
ይቅርታ አለምረም። እሺ ይቅርታ፣ እሱ ችግር የለውም።
በዚህ ላይ ጥያቄ ምንድን ነው ማወቅ የፈለግከው ነገር?
ይሄ ነገር እንዴት ተባለ? እንዴት የአጎቱን ሴቶች ልጆች እንዲያገባ የአክስቶችን ሴቶች ልጆች ማግባት በእስልምና ይፈቀዳል ወይ? ቀጥሎ ያለውንም አብራራው እስኪ 50ውን 33 50 ላይ ያለውን።
እሺ፣ ሸረህ ያስፈልገዋል።
ይፈቀዳል? የአጎት ሴት ልጅ ማግባት፣ የአክስት ሴት ልጅ ማግባት ይፈቀዳል?
አዎ፣ እሱ ነገር ሸርህ ያስፈልገዋል። አንዴ እሺ ላሳየህ።
ታገባላችሁ እናንተ?
የአጎትን ልጅ ማግባት ነውር ነው፣ ዝሙት ነው አይደለ? በእናንተ።
አሃ።
ያ እሺ፣ እና ያው እና እዚህ ጋር ውሰድ። ሙሴና አሮን የዝሙት ልጆች ናቸው ማለት ነው። እንበረምም የአጎቱን ልጅ ዮካብድን አገባ፣ አሮንንና ሙሴንም ወለደችለት። ያ ሰላም! ሙሴና አሮን የዝሙት ልጆች ናቸው። ምክንያቱም እንበረም
አሁን አንተ ይሄ መልስ አለው። ይሄ የራሱ የሆነ መልስ አለው።
ምንድነው መልሱ?
እግዚአብሔር ሕግ ከሰጣቸው በኋላ ዘሌዋውያን ምዕራፍ 19 ላይ ሂደህ ካነበብክ ሕግ ሲሰጣቸው ዘመዶቻቸውን እንዳያገቡ ዘሌዋውያን ምዕራፍ 19ን ብታነብ ትችላለህ። ሕግ ከመምጣቱ በፊት እነዚህ ተጋብተዋል። እግዚአብሔር ለሙሴ ሕግ ሲሰጠው ሕጉ ከመጣ በኋላ ግን እንደዚህ አይነት ነገር አላደረጉም። ሌዋውያን ምዕራፍ 19ን
በጣም ጎበዝ ልጅ፣ በጣም ጎበዝ ልጅ። ቆይ አንዴ በቃ በሙሴ በተሰጠው ሕግ ላይ ያጎታቸውን ልጅ አግባ ያለበትን እግዚአብሔርን አሁን ደግሞ ላሳየህ ነው።
ትችላለህ።
ናውሰድ የጌታ ሰው፣ ጌታ ዘመንህን ይባርከው። በጸጋ የሚኖር ልጅ ነው ይህ ሰውዬ። በጸጋው የሚኖር ልጅ፣ ጸጋው የበዛለት ና ያው እነዚህ ጋር ያውና እግዚአብሔርም ሙሴን እንዳዘዘው እንዲሁ የሰለጰዓድ ሴቶች ልጆች አደረጉ ይላል።
ገና ቀጥል ቀጥል፣ ገና ብዙ ጥያቄ አለ።
ከማን ነው ትእዛዙ የመጣው? ከእግዚአብሔር። በማን በኩል? በሙሴ በኩል። ያንን ትእዛዝ፣ የእግዚአብሔርን ትእዛዝ በሙሴ በኩል የመጣውን ማን ፈጸመው? የሰለጰዓድ ሴቶች ልጆች። ምን አደረጉ ከተባለ እነዚህ ልጆች፣ የሰለጰዓድ ልጆች ማህለህ፣ ቲርጻ፣ ኤግላ፣ ሚልካ፣ ኑአ ከአባታቸው ወንድሞች ልጆች ጋር ተጋቡ። ያሰላም፣ ያጎታቸው ልጆች አገቡ። በማን ትእዛዝ? በእግዚአብሔር ትእዛዝ በሙሴ በኩል በመጣው። ጭራሽ አግቡ ብሎ እግዚአብሔር አዞ ማለት ነው። ጌታ
አሁን እናንተ ትጋባላችሁ፣ እኛ አንጋባም። አሁን
አንተን አይደለም ያውና እግዚአብሔር በሙሴ በኩል አላዘዘም ስትላል ነበር፣ ከልክሏል ስትላል ነበር። ያው አዞታል እግዚአብሔር። ምን ትላለህ? ዝሙት ነው ብለሃል።
ይሄ ሰዎች በራሳቸው ፍቃድ ያደረጉት ጉዳይ ነው።
እንደ እግዚአብሔር
እግዚአብሔር እንዳዘዘው እያለ።
እግዚአብሔርም ሙሴን እንዳዘዘው እኮ ነው የሚለው። ስለዚህ እግዚአብሔር በዝሙት አዟል ማለት ነው።
እሺ ቀጥል።
የአጎት ልጅን እንዲያገቡ ሲያዝ ዝሙት ነው ብለህ እንዳለ የአጎት ልጅን ማግባት እግዚአብሔር ዝሙትን ስሩ ብሎ አዟል ማለት ነው አይደለ?
ስለዚህ አዘም
አዟል። ያው እያየኸው እንዳዘዘው ማለት ነው ማለት ነው።
እ
እግዚአብሔር ሙሴን እንዳዘዘው እንዲሁ የሰለጻ ልጆች አደረጉ።
አቤት አቤት፣ ምን አልከኝ?
አውቀህ ነው።
አይ ይቅርታ ይጠይቅ። ቆይ።
እሺ አሁን ወደ ቅዱስ ይሄዳል። አሁን የቁርአኑን አብራራልኝ።
ቆይ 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 ቆይ፣ አይደለም።
የቁርአኑን አብራራልኝ።
ምን ላይ ቆመህ ነው ዝሙት ነው ያልከው ታዲያ?
የቁርአኑን እንድታብራራልኝ የፈለኩት እኮ።
ምን ላይ ቆመህ ነው ዝሙት ነው ያልከው?
ይሄ እኔ ላብራራልህ እችላለሁ።
ምን ላይ ቆመህ ነው ዝሙት ነው ያልከው?
ዝሙት ነው አላልኩም።
ያው እግዚአብሔር እንዳዘዘው
ዝሙት ነው አላልኩም። አብራራልኝ ነው ያልኩት። አላህ ይሄንን አዞ ከሆነ እናንተ የአጎትህን ሴት ልጆች ታገባለህ፣ የአባትህን
ይሄንን አብራራልን። እሺ ይሄንን ለምን እንዳዘዘ አብራራልን እና መልሱን እነግርሃለሁ። የአሁኑን አብራራልንና መልሱን ልንገርህ።
ጠየቅኩ። መጀመሪያ የጠየቅኩ መልስልኛ።
እኮ የአሁኑን አብራራውና መልሱን እመልስልሃለሁ።
መጀመሪያ ለጥያቄ የገባሁት
ለምንድን ነው ያዘዘው? የቁርአኑን አብራሩልኝ ከማለት በፊት አንተ ጋር ያለው ተብራርቶልሃል። ለእኛ አብራራልን እስኪ።
መጀመሪያ ነኝ።
አቤት።
መጀመሪያ ጠያቂ እኔ ነኝ። ምንድነው ጥያቄ ያልከኝ?
እኮ ይህን ጥያቄ እንደ ጥያቄ ስታመጣው ምኑ ነው ጥያቄ የፈጠረብህ?
በዚህ ገባው ጥያቄውን አብራራልኝ።
መጀመሪያ አንተ ላይ ጥያቄ ለምን አልፈጠረብህም?
የማትችል ከሆነ ደግሞ ተው።
ኢብሮ አንዴ እንትን እናድርግ።
ውረድ ውረድ። ይቺ
No, አታወርደው።
ይሄን የፈጠረብኝ ይሄ
ቆይ ጋዲ ቆይ አንዴ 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 ቆይ አንዴ ና ና ና፣ አምላክ ፈቀደ፣ ማብራሪያ የለውም። አምላክ ፈቀደ በእኛ በኩል።
ማውረድ እኮ ነው የእናንተ ስራ።
ና ና ና፣ ቆይ ቆይ፣ አትወርድም። ሱረቱል አህዛብ ላይ አምላክ ፈቀደ። እሺ።
ለመሐመድ ብቻ ፈቀደ፣ ለሌሎቹ አልተፈቀደም።
ለሌሎችም ተፈቅደዋል። እሺ ቀጥል። ተፈቅደዋል ለሌሎችም።
ትችላላችሁ እናንተ?
ችግሩ ምንድን ነው? ችግሩ ምንድን ነው? የፈለገ ሰው ያገባል፣ ችግር የለውም።
ትጋባላችሁ?
የፈለገ ሰው ሊያገባ ይችላል።
የአጎትን ማግባት ትችላለህ?
ማግባት ግዴታ የለበትም።
የአክስትህን ልጅ ማግባት ትችላለህ?
ቆይ የፈለገ ሰው ሊያገባ ይችላል፣ ግዴታ ግን የለበትም።
እ?
Okay፣ እሱን ያዝና ወደ አንተ ና።
እሺ እና ታገባለህ ነው እኮ።
መልስ ያንተ ያንተ መልሰው። የፈለገ ሰው ያገባል፣ ችግር የለውም አልኩ። ያንተ መልስ።
ሳላ ለምን እንደዛ ታስኬደዋለህ? ጋዲ አሁን ከምን አንጻር ነው እየጠየከን ያለ ነው? ማለትም ስህተት የሆነበት scientifically ከሆነ scientific evidence አምጣልን። ከሳይንስ አንጻር ችግር ነው ካልከን evidence አምጣ። እኛ ደግሞ ምንም የተፈጠረ ችግር የለም። የመጀመሪያው ማለት ነው። Scripture ነው ከመጽሐፍትና ከመለኮታዊ ህግጋት አንጻር ነው ካልክ ከመለኮታዊ ህግጋት ጋር እንደዛ አታግቡ የተባለበትን አምጥተህ ታሳየናለህ። አይ ከራሴ ጭንቅላት አንጻር ነው ካልክ ከራሴ ጭንቅላት አንጻር ነው በልና የአንተ ጭንቅላት ደግሞ ምን እንደጠየቀህ ደግሞ ንገረን እንጂ ዝም ብሎ ጥያቄ መልሱን ስትል ከምን አንጻር ነው ጥያቄ ውስጥ ነው? ሳይንስ scientifically ነው ችግር የመሰለ ይሄው ይሄ ይሄ የሚባል ሳይንስ እንደዚህ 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 ብሎናል ብለህ አቅርብልን። እንደዚህ አይነት evidence ካለ እኔ አላየሁም። እስኪ ማስረጃ ካለ ስጠን። ሁለተኛ አይ ከመለኮታዊ ትእዛዝ አንጻር ነው ካልክ መለኮታዊ ትእዛዝ እነማ ለምሳሌ እግዚአብሔር ደግሞ ይሄን ሲከለክል አላየንም። ከምን አንጻር ነው ይሄ ነገር ጥያቄ የሆነብህ ነው?
የኔ point እኮ እሱ ነው። ለምንድን ነው አንድን ነገር ለመተቸት ሲመጣ ለመተቸት ሲመጣ የራሱን አሁን ለምሳሌ የራሱ ተነበበለት አይደለ?
ቆይ አይመልስ፣ ቆይ አንዴ።
የእሱ ለምን ጥያቄ አልሆነበትም?
አይ የእሱን አይደለም። ቆይ የእሱ ኖረም አልኖረም አይደለም ኢብሮ፣ ቆይ የእሱ ኖረም የአንተ መጽሐፍ ኖረም አልኖረም አሁን ከየትኛው angle አንጻር ነው ችግሩን ንገረን።
ስለዚህ ጥያቄ ፈጠረብኝ። እኮ ችግሩን ነው አሁን ይሄ ችግር አለው ብሎ ካለ
ችግሩን ከምን አንጻር ነው ኢብሮ? ቆይ ከምን አንጻር ነው የሚለውን ጋዲ ንገረን። አሁን ከምን አንጻር scientifically ከሆነ scientific evidence አምጣለን። አይ ከዚህ ቀደምት ያሉ መጽሐፍቶች ይከለክሉ ነበረ፣ ለምን እናንተ ላይ ተፈቀደ ካልክ ቀደምት ያሉ መጽሐፍቶች የከለከሉበትን ታመጣልናለህ። ስለዚህ የትኛውን standing point ኡ ምንድን ነው? ይህን ንገረን ጋዲ። ጥያቄ የሆነብህ ከምን አንጻር ነው?
የተነሳሁበት ጥያቄ የመጨረሻ ላይ ያሰመርክባት ቃል አለቻ።
አሁን የአሁኑ የአሁኑ ብቻ ስህተት የሆነው ወይም ደግሞ አንተ ላይ ጥያቄ የሆነብህ ከምን አንጻር ነው?
እሷ ነው።
ከሳይንሳዊ አንጻር ከሆነ ከሳይንስ አንጻር በለን። ቀደምት ካሉ መለኮታዊ ህግጋት ካልክ ከመለኮታዊ ህግጋት ጋር የተከለከለበትን አምጣለን። ከምንም አይደለም ለእስልምና ካላይ ጥላቻ ነው ካልክም እሱን ሶስተኛው እንደ አማራጭ እንወስድላለን።
አይ ያሰመርክባት ቃል እሷ ናት። እኔ ውሽማ ብዬ ስላነበብኩኝ
እሱ ጋር እያነሳን አይደለም። አሁንም አትገልብጥ። እዛ ጋር ሰለም የአጎት ልጅ ምናምን ማግባት ውስጥ ነው ያለ ነው። እሱ ስህተት የሆነው ከምን አንጻር ነው? አንተ አእምሮ ላይ ጥያቄ የፈጠረብህ ከምን አንጻር ነው? ከሳይንስ አንጻር ከሆነ ከሳይንስ አንጻር ነው ብለህ ማስረጃ ትሰጠናለህ። ቀደምት ካሉ መጽሐፍት አንጻር ነው ያየሁት ካልክ ከዛ መጽሐፍ ማስረጃ ታመጣልናለህ። አይ ዝም ብዬ ጥያቄ አልጠየቀም እንዳይባል ጥያቄ ለመጠየቅ ገብቼ ነው ካልክም እንደዛ ማለት ትችላለህ። አሁን ነገር መጀመሪያ
ጥያቄ ለመጠየቅ ገባው አይደል? ጥያቄ ያለው ይግባ ብለህ ፈቀድክ። ከዛ ይሄንን ጥቅስ ጠየቅኩ።
እኮ ዝም ብለህ እኮ ጥያቄ የሆነው ምንድነው ችግሩ ነው? ለምሳሌ አሁን ዝም ብለህ መተህ ምንድነው ችግሩ? አሁን ምንድነው ስህተቱ?
በቃ ነገርከኝ እኮ መጋባት እንችላለን።
ከምን አንጻር ነው?
እኔ የፈለገ ሰው ያገባል። እኔ ከፈለግኩ አገባለሁ፣ አንተ ያልፈለገ ሰው አያገባም አልክ፣ መለስክልኝ።
አንተ ላይ ጥያቄ የሆነብህ ለምንድን ነው ነው እኮ ጥያቄያችን። ጋዲ፣ አንተ ላይ ጥያቄ የሆነብህ መጀመሪያ መጽሐፍ ቅዱስ ያሌለ መስሎ
At this time አይደለም፣ at this time በዚህ ጊዜ እንደዚህ አይነት ጋብቻ አለ ብዬ ስለማላምን ነው። በዚህ time እየተጋባችሁ ከሆነ that is well።
ምንድነው ስህተቱ? አሁን እኮ ጥያቄ እየጠየከን ነው። አሁን እኮ point ኡ ምን መሰለክ? ለምሳሌ ለምን እንደዚህ እንደዚህ ታደርጋላችሁ?